وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء، وأسأله أن يجعل لنا لقاء مباركا. والرابع አራተኛው المفتاح الرابع አራተኛው ቁልፍ المفتاح الرابع አራተኛው ቁልፍ المحافظة على النظافة ንጽህናን መጠበቅ ነው። ንጽህናን መጠበቅ ነው። ንጽህናን ስትጠብቂ ነው ደስታ የምታመጪው፣ ቤትሽ ደስታ የሚገባው። ይሄ ንጽህና ደግሞ አካልሽ ላይም ሊሆንም ይችላል፣ ልብስሽ ላይም ሊሆንም ይችላል፣ መኖሪያ ክፍሎችሽ ውስጥም ሊሆን ይችላል። ሁሌ ባልሽ ፊት ለፊት ንጹህ ሆነሽ ቅረቢ፣ ባለሽ አቅም ማለት ነው። ራስሽን አጽደሽ ራስሽን ጠብቀሽ ባልሽ ፊት ለፊት ቅረቢ። እኛ ሴቶች አላህ ያዘነላቸው ሲቀሩ እንጂ ባላቸው ጋር ሲሆኑ በዛው ኩሽና በዋሉበት መጥበኽ በዋሉበት ልብሳቸው አጠገቡ የሚሆኑት። ታዲያ እሱም ላይ ደስታ ነው የሚያገኘው። ከውጪ ደክሞት ከሰው ጋር ተጨቃጭቆ ሱቅ ላይ ጮ ስንት መከራን እያየ ለመስራት ይንቀሳቀሳል። ደክሞት የሚመጣው ሲመጣ ደግሞ የሚረጋጋበትና እረፍት የሚያገኝበትን ቦታና ነገር ነው የሚፈልገው። ግን እሷ እሱ ዘንዳ ስትቀርብ ራሷን አታጸዳም፣ ራሷን አትጠብቅም። በዛው በዋለችው ልብስ እዛው በዋለችበት ሁኔታ መጥበኽ በዋለችበት ሽታ አጠገቡ መሆን ትፈልጋለች። ግን የሚገርመው ግን ሌላ ጉዳይ ስትወጣ ግን እንደዛ አታደርግም። ለምሳሌ የሆነ ሰርግ ካለ አላህ አላህ ፏ ብላ ነው የምትወጣው። የሆነ ሐታ ለቅሶ ራሱ ቢኖር ራሱ ቢኖር ምን ትላለች? ፏ ብላ ራሷን ጠብቃ ንጽህናዋን ጠብቃ የምትሄደው ለቅሶ ቤት ነው እኮ የምትሄደው። ወይ አንዳንዴ ደግሞ ሰው ለመዘየር ስትሄድ ምዘይረው ደግሞ ቀጣይ የሆነ ቅርብ ሰው አይደለም፣ የጓደኛዋ ጓደኛ ጎረቤት ለመዘየር ስትሄድ ራሷን ጸዳ አድርጋ ትሄዳለች። ግን አጠገብ ያለውን ባል ግን እሱ ዘንዳ ስትሆን ደግሞ ባለው ልብስ በዛው በዋለችበት ልብስ ኩሽና በዋለችበት ልብስ አጠገቡ ትሆናለች። እንደዚህ አይነት ባል ደስታን የሚያገኝ ይመስልሻል? ራስሽ እኮ የደስታን በርን እየዘጋጋሽ ነው። እሱ ይሄን ሲመለከት ውጪ ውስጥ ወደ ቤት መግባትን አይፈልግም፣ ከቤት መሸሽ ይፈልጋል። አንቺ ደግሞ ቤት እንዲያስታውስ ወደ ቤቱ እንዲመለስ አድርጊው። በምን? ቢልሙሐፈዘቲ ዐለ ነዛፋ፣ ንጽህናን በመጠበቅ ቤት ውስጥ ያለው ንጽህናን ጠብቂ። አንዳንድ ሴቶች ቤታቸው አይጸዳም አስለን ያላቸው አንድ ክፍል ሆኖ ያችን ክፍል አያጸዷትም። ትልቅ ቤትም ካላቸው አያጸዱም። እንደዛው ይገባል፣ እንደዛው ይወጣል። እሱ ወይ እሷ የምትጨነቅበት የተለያየ ቻናል እየከፈተች እሱ ሲወጣ ጊዜውን በዛ ታቃጥላለች፣ ወይም ደግሞ የማይሆን ወሬ ከሴቶች ጋር እያወራች ታቃጥላለች፣ ታሳልፋለች። ኢዘን አልሙሐፈዘቱ ዐለ ነዛፋ የቤትሽን ንጽህናን ጠብቂ። ሁሌ ባልሽን የሚያስደስት ነገር አድርጊ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ በሐዲስ الذي أخرجه الطبراني في المعجم الكبير ይላሉ لو تعلم المرأة حق الزوج ما قعدت ما حضر غداؤه وعشاؤه حتى يفرغ منه። ሴት ልጅ የባሏን ሐቅ ብታቅ ኖሮ ما قعدت አትቀመጥም፣ መቀመጥን ምራሱ አትፈልግም፣ አይችልም። ማ ሐደረ ገዳኡሁ ወዐሻኡሁ፣ የሱ ምሳ እራቱ ራሱ ቢቀርብ አቅርባ ምትቆመው ለሱ ክብር ወከዛሊክ የሱን ሐቅ ካለው ቦታ ማለት ነው። ይሄ ሲባል እኛ ሙሉ በሙሉ ሁሉም ነገር እናንተ ላይ እየጣልን አይደለም። ሁሉም መጥፎ ነገር ሴቶች ላይ ነው ያለው እያልን አይደለም። ቢልአክስ አንዳንድ ጨካኝና አንዳንድ መጥፎ የሆኑ ወንዶችም አሉ። የሴቶችን መብት የማያከብሩ፣ የእሷን ሐቅ የማይሰጡ፣ በፈለገበት ሰዓት የሚገባ በፈለገበት ሰዓት የሚወጣ፣ ጊዜውን ከእሷ ጋር ማሳለፍ ሲገባው እሱ ደግሞ ያለውን ጊዜ ከስራ ውጭ ያለውን ጊዜ ከጓደኞቹ ጋር በየካፌ ቡና ለመጠጣት ሻይ ለመጠጣት እያለ የሚያቃጥለው ጊዜ አለ። እንደዚህ አይነት ጥሩ ያልሆነ ባሎችም አሉ። እነሱም አላህ መፍራት አለባቸው። እነዚህ ሴቶችም በሱ ላይ ሐቅ አላቸው። የእነሱን ሐቅ መጠበቅ አለበት በተራው። አሁን ግን እኛ የምናወራው ስለ እናንተ ስለሆናችሁ ነው። እናንተ ያለባችሁን ኃላፊነትን ተወጡ። ያ የምትወጡ ደግሞ ከሆነ አላህ Subhanahu Wa Ta'ala የምትፈልጉትን ነገር ይሰጣችኋል። ኢደን አንቺ ላይ ያለው ኃላፊነት ምንድነው? ቤት ውስጥ ያለውን ነገር ሁሉ ተወጪው። ንጽህናውን መጠበቅ፣ ልብስ ማጠብ ይሆናል፣ ልብስ ካውያ ማድረግ ሊሆን ይችላል፣ ልጆቹን በአግባቡ መመገብ ሊሆን ይችላል። እነዚህ ግዴታ የሚባሉ ነገሮችን ቤት ውስጥ ያሉትን ነገር በምትችይው አቅም ሁሉ ስሪና ተዘጋጅ። አንዳንድ ሰዎች ሴቶች በተለይ ስራ ይበዛብናል ይላሉ፣ ግን ስራን እነሱ ለነገ በኋላ እሰራለሁ እያሉ ስለሚያስቀምጡ ነው። በቲቪ እና በወሬ የሚያቃጥሉት ጊዜ በጣም ብዙ ስለሆነ ነው። ይሄን አላህን መፍራት ከሷ ይጠበቃል። የቤቷን ደስታ የምትፈልግ ከሆነ እነዚህ ነገሮችን በአግባቡ መጠበቅ አለባት። ይሄ አራተኛው ቁልፍ ነው። وهو المحافظة على النظافة. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.